እሺ፣ ስለዚህ ህብረተሰብ ሳይንስ ማለት እንግዲህ የሚያጠናው ስለተለያዩ ስለ ህብረተሰቡ በተለያዩ አይነት fact ኦችን የሚያጠና ሳይንስ ነው ማለት ነው። ምን ለማለት ፈልጌ ነው? ሳይንስ በመጀመሪያ ደረጃ ሳይንስ ከሚያጠናው ዘርፎች አይነት ተነስተን ሳይንስን ወደ ሁለት ቦታ ነው የምንከፍለው። የተፈጥሮ ሳይንስ እና የህብረተሰብ ሳይንስ ብለን እንጠራዋለን ማለት ነው። የተፈጥሮ ሳይንስን እናንተ class ላይ አሁን የተቀናጀ ሳይንስ ተብላችሁ ነው የምትጠሩት። እሱም በቃ እንዳጠቃላይ የተፈጥሮ ሳይንስ እና የህብረተሰብ ሳይንስ፣ በእንግሊዝኛ natural science እና social science ተብሎ ለሁለት ነው ማለት ነው የሚከፈለው። እና natural science የሚያጠናው በተፈጥሮ ስለሚገኙ ነገሮች ነው የሚያጠናው። እንዴት ነው የሚሰሩት፣ እንዴት ነው ተግባራቸው የሚያካሂዱት፣ ጥቅማቸው ምንድን ነው የሚለውን ነገር አጠቃላይ የሚያጠናው natural science ወይም የተፈጥሮ ሳይንስ እንለዋለን። ህብረተሰብ ሳይንስ ደግሞ የሚያጠናው ምንድን ነው? ስለ ሰው ልጅና አካባቢው፣ ስለ ሰው ልጅ አመለካከት፣ ስለ ሰው ልጅ ታሪክ፣ በአጠቃላይ በሰው ልጆች ዙሪያ ላይ focus አድርጎ ደግሞ የሚያጠናው ህብረተሰብ ሳይንስ ተብሎ ይጠራል ማለት ነው። ስለዚህ ከዚህ ትምህርት ዘርፍ ምንድን ነው መጠበቅ ያለባችሁ ማለት ነው? እንድታውቁ expect ማድረግ ያለባችሁ ነገር የመጀመሪያው ነገር ስለ አካባቢያችሁ፣ ስለ አገራችሁ፣ ስለ አህጉራችሁ የተለያዩ ገጽታዎች ትመለከታላችሁ። ለኢትዮጵያ ውስጥ ስላሉ ተራሮች፣ ደኖች፣ እንስሳቶች፣ ብርቅዬ የሚሆኑ አይሆኑ የተለያዩ አይነት እንስሳቶች፣ ስለ መሬት አቀማመጥ፣ አልፎም ስለ አፍሪካ ቀንድ፣ ስለ ምስራቅ ምዕራብ አፍሪካ፣ ስለ ምስራቅ አፍሪካ፣ ስለዚህ ስለ ዓለም። ስለዚህ እነዚህ ሁሉ ነገር የምትመለከቱት ከምን አንጻር ነው? ከሰው ልጆች አንጻር ማለት ነው። ከዛ አንጻር ትማራላችሁ ማለት ነው በህብረተሰብ ሳይንስ። እና ፍላጎታችሁም ወደዚህ የሆናችሁ ተማሪዎች I think በጣም ፍላጎት ላለው ሰው በጣም interesting የሆነ ነገር ነው። ምክንያቱም ብዙ ነገር ስለምታውቁበት ማለት ነው። ስለ አካባቢያችሁ ዝም ብላችሁ አይታችሁ የምታልፉትን ነገር ማወቅ የምትችሉበት ትምህርት ስለሆነ በጣም ሳቢ ትምህርት ነው እና እናንተም እንደምትወዱት ደግሞ ጥርጥር የለኝም። ስለዚህ ያው እንግዲህ ስለ ህብረተሰብ ሳይንስ አንዳንድ ነገር ስነግራችሁ የመጀመሪያው ነገር እንደ ተፈጥሮ ሳይንስ መመራመር አያስፈልገውም። መመራመር የሚጠይቅ ትምህርት አይደለም እንደ ተፈጥሮ ሳይንስ። ስለዚህ ህብረተሰብ ሳይንስ ላይ በጣም በ attention እንድትከታተሉ እፈልጋለሁ ማለት ነው። ምክንያቱም ህብረተሰብ ሳይንስ እንዳልኳችሁ ቀላል ነው። Simply ደግሞ የተሰጣችሁን እውቀት ማስታወስ ነው ማለት ነው። የተሰጣችሁን እውቀት ማስታወስ ነው ማለት ነው። ለምሳሌ የምስራቅ አፍሪካ ውስጥ 14 ሀገራቶች አሉ ብዬ ኢትዮጵያ፣ ሶማሊያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ኬንያ፣ ዩጋንዳ፣ ዚምባብዌ፣ ዛምቢያ እያልኩኝ እንዲህ ስዘረዝርላችሁ የእናንተ ስራ አሁን መመራመር አይደለም መያዝ ነው። ገባችሁ አይደለ? ስለዚህ በጣም ብዙ information ነው የሚሰጣችሁ። በጣም ብዙ ነገር ነው የሚነገራችሁ። Interesting ነው፣ ግን ደግሞ በቀላሉ ይረሳል። ገባችሁ አይደለ? እና ይሄንን ላለማድረግ በጣም መከታተል አለባችሁ፣ note መያዝ አለባችሁ፣ ለማስታወስ መሞከር አለባችሁ ማለት ነው። እንዳልኳችሁ እንደ ሳይንስ መመራመር ፈተና ላይ ቁጭ ብላችሁ መመራመር አይጠበቅም። ካስታወሳችሁ ታገኙታላችሁ። ካዳመጣችሁ፣ class ውስጥ ካነበባችሁ፣ ካስታወሳችሁት በቀላሉ ታገኙታላችሁ። ማታውቁት ከሆነ ምንም አታደርጉትም፣ መገመት ነው። ስለዚህ እንደ ሌሎች ትምህርቶች ለየት የሚያደርገው የ social science ይሄ ነው። ብዙ ነገር ትማራላችሁ። ያንን ሁሉ ነገር በተቻላችሁ አቅም ለማስታወስ መሞከር ነው ማለት ነው። Okay፣ ስለዚህ ወደ መጀመሪያው ምዕራፋችን ስንገባ የመጀመሪያው ምዕራፍ የኢትዮጵያና የአፍሪካ ቀንድ ሀገራት መገኛና የህዝቦች አሰፋፈር ይላል። ስለዚህ በመጀመሪያው ምዕራፋችን የምንነጋገረው የሚሆነው የኢትዮጵያና በአፍሪካ ቀንድ የሚገኙ ሀገራቶች መገኛቸው የቱ ጋር ነው የሚገኙት፣ እንዲሁም ደግሞ የህዝቦቻቸው ደግሞ አሰፋፈር፣ የህዝብ ደግሞ አሰፋፈር እንመለከታለን ማለት ነው በመጀመሪያው ምዕራፍ። ስለዚህ ይህንን ምዕራፍ ስትጨርሱ ከእናንተ እንድታውቁ የሚጠበቅባችሁ ነገር አንደኛ የአፍሪካ ቀንድ ሀገራት ስምና አንጻራዊ መገኛን ማወቅ አለባችሁ በቃላችሁ። የአፍሪካ ቀንድ ሀገራት ስማቸውን፣ አንጻራዊ መገኛቸውን፣ በኢትዮጵያና በአፍሪካ ቀንድ የነበሩ ጥንታዊ መንግስታትን ትጠቅሳላችሁ። ስለዚህ ጥንት ancient የሚባሉ ጥንታዊ መንግስታቶችን ትጠቅሳላችሁ። በኢትዮጵያ ውስጥ የተከናወኑ ታሪካዊና ፖለቲካዊ ክንውኖችን ወይንም ክስተቶችን ትጠቅሳላችሁ። የዘመናዊ ዋና ዋና ክንዋኔዎችን በአድናቆት ትገልጻላችሁ። በኢትዮጵያ ውስጥ ተፈጥሮ የነበሩ ጥንታዊ መንግስታትና ዋና ዋና ስኬታማ ክንዋኔያቸውን ታብራራላችሁ። የከፍተኛና ዝቅተኛ ስፍራዎች በሚኖሩ የኢትዮጵያ ህዝቦች መካከል የአሰፋፈር ባህል፣ የአኗኗር ዘይቤ ልዩነት እና መንስኤያቸውን ትለያላችሁ ማለት ነው። ስለዚህ እነዚህ ሁሉ ነገሮች ይሄንን ምዕራፍ ተምረን ስንጨርስ እንደምታውቁ የሚጠበቅባችሁ ነገር ነው። ደግሞ ማወቅም የምትችሉት ነገር ነው ማለት ነው። በቀላሉ ሁሉንም ነገር ተናግረን ስለምናልፍ ማለት ነው። Okay፣ ስለዚህ ወደ መጀመሪያው lesson ኣችን ስንገባ በመጀመሪያ የምንመለከት የሚሆነው በአፍሪካ ቀንድ ሀገራትና መገኛቸውን እንመለከታለን ማለት ነው። የአፍሪካ ቀንድ ሀገራትና መገኛቸውን እንነጋገራለን ማለት ነው። እሺ፣ እስቲ ከመጀመራችን በፊት ምንድን ነው የአፍሪካ ቀንድ የሚባለው ምንድን ነው? ስለምታውቁት ሁላችሁም በእርግጠኝነት ስለምታውቁት አንድ ሁለት ጊዜ መልሱ። የአፍሪካ ቀንድ ምንድን ነው? ምን የአፍሪካ ቀንድ ብለን የምንጠራው ምንድን ነው?
እሺ፣ ልሞክር እኔ። የአፍሪካ ቀንድ ሀገራቶች ኤርትራ፣ ሶማሊያ፣ ጅቡቲ፣ ሌላ ደግሞ አንድ ይቀራል። ኤርትራ፣ ሶማሊያ፣
ኢትዮጵያ። የራሳችንን ሀገር ረሳሽው? ኢትዮጵያ።
የራሳቸው አያውቃለሁ። የኤርትራ አስመራ።
አይ ተይ፣ ዋና ከተማቸው ምንም አይደለም። ዋና ከተማቸው ችግር ለአሁኑ ችግር የለውም። አይ ግን ዋናው ጥያቄ ግን ምንድን ነው የአፍሪካ ቀንድ ስንል ምንድን ነው? አሁን ምን ሀገራቶች ያሉ ሳይሆን ምንድን ነው? ለምንድን ነው የአፍሪካ ቀንድ የተባለው? የአፍሪካ ቀንድ የሚባለው ምንድን ነው?
Okay፣ እኔ ልሞክር።
እሺ።
የአፍሪካ ቀንድ የተባለው የቀንድ ቅርጽ ያለው ሆኖ ወደ አረብ ባህር የገባ ስለሆነ ማለት ነው። የቀንድ ቅርጽ ያለው ወደ አረብ ባህር የገባ የአፍሪካ ቀንድ ይባላል። ቅርጹ የቀንድ ቅርጽ ስላለው።
ጎበዝ ጎበዝ፣ ትክክል ነው። የአፍሪካ ቀንድ የተባለው በአፍሪካ በምስራቃዊ ዳርቻ ላይ የሚገኝ ወደ አረብ ባህርንና የህንድ ውቅያኖስን ከፍሎ ያለ የመሬት እንግዲህ ሾጠጥ ብሎ የወጣ መሬት እንደ ቀንድ ቅርጽ ስላለ የአፍሪካ ቀንድ ብለን እንጠራዋለን። አሁን በሰፊው እንናገራለን ማለት ነው። እሺ፣ ስለዚህ አሁን የምንናገረው መጀመሪያ እዚህ የአፍሪካ ቀንድ ውስጥ ያሉት ሀገራቶችና መገኛቸውን የትም የት እንደሚገኙ በመጀመሪያ እንነጋገራለን ማለት ነው። ስለዚህ ቁልፍ ቃላት በመጀመሪያ አንጻራዊ መገኛ፣ ሁለተኛ የአፍሪካ ቀንድ ይላል። አራተኛ ክፍል በነበራችሁበት ጊዜ ስለ ኢትዮጵያ ሕዝቦች ተምራችኋል። አሁን በአምስተኛው ክፍል ደግሞ ስለ ኢትዮጵያና ስለ አፍሪካ ቀንድ መገኛ፣ ስለ ሕዝቦችና አሰፋፈራቸው ትማራላችሁ ይላል። እሺ፣ የአፍሪካ ቀንድ ሀገራት አንጻራዊ መገኛ አንዴ። እሺ፣ ስለዚህ የአፍሪካ ቀንድ ሀገራት አንጻራዊ መገኛ። ስለዚህ እስቲ የአፍሪካ ቀንድ ሀገራት አንጻራዊ መገኛ ብለን ስለ መገኛቸው፣ ያው መገኛ ማለት ታውቃላችሁ የሚገኙበት ቦታ ማለት ነው። ባጭሩ መገኛ ማለት ያው ስሙም ስለሚገልጸው ነው። ስለዚህ የአፍሪካ ቀንድ ሀገራት አንጻራዊ መገኛ። ስለዚህ አሁን የአፍሪካ ቀንድ ሀገራት አሉ፣ እናውቃቸዋለን። አፍሪካ ቀንድ ሀገራቶች አሉ ቅድም እንደጠቀሰችው። ከዛ መገኛቸውም አለ። ግን አንጻራዊ መገኛ ማለት ምን ለማለት ፈልጎ ነው? አንጻራዊ መገኛ ምን ማለት ነው? ታውቃላችሁ? ታውቃላችሁ? ያው እናንተም እንድትሳተፉ ስለምፈልግ ነው። እሺ፣ የአንጻራዊ መገኛ ሲባል አቅጣጫ ማለት
ማለትም ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ።
አዎ፣ እነሱን መጠቀም እንችላለን። እነሱን ተጠቅመን አንጻራዊ መግለጫ መግለጽ እንችላለን። ግን ምንድን ነው አንጻራዊ መገኛ? ለምን አንጻራዊ ተባለ? መገኛ እንዳልነው የአንድ ነገር የሚገኝበት ቦታ ማለት ነው። ስለዚህ ለምን አንጻራዊ ተባለ?
አንጻራዊ ሊባልበት የቻለው ከሆነ ቦታ አንጻር ወይም ከትልልቅ ከተራሮች ወይም ደግሞ ከፎቆች ወይም ከወንዞች አንጻር፣ ከዛ አንጻር የሚገኙ ቦታዎችን አንጻራዊ መገኛቸውን እሱን ጠቅሰን መግለጽ እንችላለን። የአፍሪካ አንጻራዊ መገኛ በምስራቅ አፍሪካ ይባላል።
በጣም ጥሩ፣ በጣም ጥሩ ጎበዝ ያሲን። ትክክል ነው እንዳለው ነው። አንጻራዊ መገኛ ብለን ስንጠራ ምን ለማለት ነው? መገኛ እንዳልኳችሁ እንግዲህ መገኛ ማለት የአንድ ነገር መገኛ ቦታ ማለት ነው። አንድ ነገር የሚገኝበት ቦታ ማለት ነው። ስለዚህ አንድን ነገር ቦታ የሚገኝበትን ቦታ ለመናገር ሁለት መንገዶችን መጠቀም እንችላለን። የመጀመሪያው አንጻራዊ መገኛ መጠቀም እንችላለን። ሁለተኛው ደግሞ ፍጹማዊ መገኛውን መጠቀም እንችላለን። ስለዚህ አንድ ነገር የት እንደሚገኝ አሁን ለምሳሌ ለማያውቅ ሰው፣ እንግዳ ለሆነ ሰው የአንድ ግለሰብ ቤት የቱ ጋር እንደሆነ መኖሪያ ቤቱ ለመናገር ብትፈልጉ መገኛውን ነው መናገር የምትፈልጉት። ስለዚህ ወይ አንጻራዊ መገኛውን ትናገራላችሁ የቤቱን፣ ወይ ደግሞ ፍጹማዊ መገኛውን ትናገራላችሁ ማለት ነው። ይህ ምን ማለት እንደሆነ እንመልከት። አንጻራዊ መገኛ ማለት የአንድን ስፍራ ወይንም ነገር መገኛ በአካባቢው ከሚገኙ ሌሎች ነገሮች ለምሳሌ ተራሮች፣ ወንዞች ከመሳሰሉት ጋር በማነጻጸር የሚያመለክት ነው። በከተሞች አካባቢ ትላልቅ ህንፃዎች፣ መንገዶች፣ ድልድዮች በማነጻጸር መጠቀም ትችላላችሁ። አንጻራዊ መገኛን በመጠቀም የአንድን ስፍራ ወይንም ሰፈር መገኛ መግለጽ በጣም ቀላል ነው ይላል። ስለዚህ አንጻራዊ መገኛ ብለን የምንጠራው ምንድን ነው? የአንድን የመነጋገሪያችን ሀሳብ የሆነውን የአንድን ነገር ቦታ ወይንም መገኛ ቀጥታ ሳይሆን በሌሎች በሚታወቁ ነገሮች አንጻር አድርገን ስንናገር በቀላሉ አንጻራዊ መገኛን ተናገርን ይባላል ማለት ነው። ለምሳሌ አዲስ አበባ ውስጥ ከሚገኙ በጣም ታዋቂ ፎቆች መካከል ከነሱን አንዱን ተጠቅመን አንጻራዊ መገኛ መናገር እንችላለን ማለት ነው። ወይ ደግሞ አዲስ አበባ ውስጥ ያሉ ድልድዮች ሊሆኑ ይችላሉ። የሆነ የሚታወቁ አደባባይ ሊሆን ይችላል፣ ሐውልቶች ሊሆኑ ይችላሉ። ስለዚህ ከነሱ አንጻር ተጠቅመን የሆነን ነገር መገኛውን ስንናገር አንጻራዊ መገኛ ይባላል ማለት ነው። ለምሳሌ ለመናገር ያህል የአንድ ሰው መኖሪያ ቤት መናገር ፈልጌ ለማያውቅ ሰው፣ ሰፈሩን ሀገሩን ለማያውቅ ሰው፣ አንዳንድ ነገሮች ብቻ ለሚያውቅ ሰው የዛን ግለሰብ ቤት መናገር ብፈልግ ቀጥታ አሁን የሆነ የት ነው ሂድ ምለው ነው። ስለዚህ የት ምን ትሉታላችሁ? ከሆነ ከእንትና ከገሌ ህንፃ ጀርባ ወይ ደግሞ አዲስ ከተሰራ ፎቅ ጎን ወይ ደግሞ እንትን ከሚባለው ባንክ ፊት ለፊት። ገባችሁ አይደለ? ስለዚህ ምንድነው ይሄ? ሰው already የሚያውቃቸውን ነገሮች፣ ሰው ያ ግለሰብ መልእክቱን ተቀባዩ ግለሰብ already የሚያውቃቸውን established የሆኑ ነገሮችን ተጠቅመን አንድ የማይታወቅ ነገርን ቦታውን ስንናገር አንጻራዊ መገኛ ተጠቀምን ይባላል ማለት ነው። ስለዚህ ከእንትን ጀርባ፣ ከእንትን ፊት ለፊት፣ ከእንትን ጎን፣ ከእንትን ወደ ሰሜን፣ ከእንትን በስተደቡብ ቅድምም እንዳለችው መጠቀም እንችላለን። ብዙ ነገር መጠቀም እንችላለን። ስለዚህ በስተግራ በስተቀኝ ማለት እንችላለን፣ ፊት ለፊት፣ ከኋላ፣ ወይ ደግሞ እንደዚህ ደግሞ ሰሜን ደቡብ ብሎ አሁን ብዙ ጊዜ አልተለመደም እኛ ጋር አንጠቀመውም እንጂ በስተሰሜን በኩል፣ በስተምዕራብ በኩል፣ ከእንትን በስተሰሜን፣ ከእንትን በስተምዕራብ፣ ከእንትን በስተደቡብ እያልን የአንድን ቦታ መገኛ መናገር እንችላለን ማለት ነው። አንጻራዊ መገኛ። አንጻራዊ መገኛ ታዲያ ይሄ ከሆነ ፍጹማዊ መገኛ ታዲያ ምንድነው ትሉኛላችሁ ማለት ነው። ይሄን ብላችሁ መጠየቅ ትችላላችሁ። አንጻራዊ መገኛ ይሄ ከሆነ ፍጹማዊ መገኛስ ምንድን ነው? ፍጹማዊ መገኛ ደግሞ የምንለው ከስሙም እንደምትረዱት ፍጹም ነው። ፍጹም ነው። ለምሳሌ ከሆነ ፎቅ ጀርባ ብለነው ፎቁ ቢፈርስ በቤቱ ቦታውን አይቀይርም፣ ግን በዛ መጥራት አንችልም ድጋሚ። ገባችሁ? ለምን? ከሆነ ነገር አንጻር ስለሆነ። ስለዚህ አንጻራዊ ነው፣ subjective ነው። ፍጹማዊ ግን የምንለው የቦታው የማይለዋወጥ የሱ ብቻ የሆነ መለያ መዳረሻው መገኛው ነው። ለምሳሌ latitude እና longitude GPS ን ተጠቅመን latitude እና longitude ስናወጣ የአንድን መገኛ ያንን መገኛ ከመሬት ከምድር ከ earth ከፕላኔቷ angle ኦች አንጻር ነው latitude እና longitude እንትን የሚባለው። ስለዚህ 57 ዲግሪ south፣ 56 ዲግሪ north latitude ምናምን ዲግሪ እንትን west longitude ተብሎ የሚቀመጠው ቁጥር የአንድ ነገር ፍጹማዊ መገኛው ነው። በፍጹም አይቀየርም። ቦታው ካልተቀየረ፣ ያ የዛ ነገር ቦታው ካልተቀየረ በፍጹም ሊቀየር አይችልም። ምክንያቱም literally ከብዙ መንገዶች ተጠቅመን ያንን ማወቅ ስለቻለን ማለት ነው። ሌላ ምሳሌ ደግሞ ይሄ ምናልባት complicated ከሆነባችሁ ሌላ ቀላል ምሳሌ ብንነጋገር አሁን ኢትዮጵያ ውስጥ አልተለመደም እንጂ actually አለ፣ ግን አዲስ አበባ ውስጥ ግን በጣም ጥቅሙ በጣም ዝቅተኛ ነው እንጂ በውጭ ሀገራቶች እናንተ ያላችሁበት ይኑር አይኑር አላውቅም። በውጭ ሀገራቶች ግን ሁሉም street ኦች ሁሉም መንገዶች የተሰየሙ ናቸው። ስለዚህ ሁሉም መገንጠያ ሁሉም እንትን የተሰየሙ ስም አላቸው፣ ቁጥር አላቸው። North side፣ south side እየተባሉ ሁሉም ነገር numbered ነው። ገባችሁ አይደል? ስለዚህ ከቤቱ ቁጥር ጀምሮ እስከ መንገድ ውስጥ ከ street ኡ እስከ መገንጠያው ከሁሉም ነገር በቁጥር የተሰየመ ነው። ስለዚህ አንድን ሰው በቤቴ ና ብላችሁት ከእንትን ጀርባ ከእንትን ፊት ለፊት ማለት አይጠበቅባችሁ። Simply የቤታችሁን አድራሻ እንትን እንትን መንገድ እንትን በዚህ በኩል እንትን እዚህ ነው ቤቴ እዚህ ነው። ከዛ በኋላ ቀጥ ብሎ ይመጣል ማለት ነው። ምንም ነገር ሳይመለከት አንጻራዊ ፍጹማዊ መገኛ የሚባለው ይሄ ነው ማለት ነው። ገባችሁ? እዚህ ላይ ጥያቄ ያላችሁ? አንጻራዊና ፍጹማዊ መገኛ ጥያቄ ያላችሁ? ጥያቄ ያላችሁ? የለም? በጣም ጥሩ፣ በጣም ጥሩ። ያው ዝም ካላችሁ እንደገባችሁ ነው assume አደርገው። ከ class መጨረሻ ደግሞ ሰዓት የሚበቃን ከሆነ ስለምንጠያየቅም በተለይ ደግሞ social science ስንማር ለመጠያየቅ እንሞክራለን በተቻላችን አቅም ሰዓታችን ተጠቅመን። ስለዚህ ማንኛውም ጥያቄ ካላችሁ ምንም አይነት የፍራቻ ስሜት ሊሰማችሁ በፍጹም ማሰብ ራሱ የለባችሁም እንደዛ። ምክንያቱም ልትማሩ ስለሆነ የመጣችሁት ሁሉንም ነገር ማድረግ አለባችሁ ለመማር ማለት ነው። በተቻላችሁ አቅም የቻላችሁትን ያህል ይዞ ለመውጣት ከ class ማለት ነው። እሺ፣ ስለዚህ እንደዚህ መልከትን ካልን አንጻራዊ መገኛ የአገርን፣ የክልልን ወይንም የአህጉርን መገኛ በየብስና በውሃ አካላት ወይንም በአጎራባች ነገሮች አገሮች ጋር በማነጻጸር ይገለጻል ማለት ነው። ስለዚህ አንጻራዊ መገኛ ለሀገር ሲሆን አሁን እንዳልኳችሁ ለሰፈር፣ ለቤት፣ ለህንፃ ሲሆን እየቀነሰ ይመጣል። ግን ለሀገር፣ ለአንድ ክልል፣ ለአንድ አህጉር፣ አህጉር ደግሞ ማለት ያው አህጉር ማለት continent ነው። አህጉር ምን ታውቃላችሁ? ቀድማችሁ አህጉር ማለት ምን ማለት ነው? ሀገርና አህጉር ልዩነቱ ምንድን ነው?
አገር ራሱን የቻለ አሁን ኢትዮጵያ እንደዚህ አገር ነው። አህጉር ደግሞ ብሔር ብሔረሰቦች ይመስለኛል።
ብሔር ብሔረሰቦች ማለት
ማለት አሁን የተለያዩ ብሔር ብሔረሰቦች ወደ 80 ስንት እንዳሉ እንደዛ አህጉር አንድ ላይ እንትን የሚል የያዘ ይመስለኛል።
Okay፣ ምሳሌ መስጠት ትችያለሽ? ምሳሌ ልትሰጪኝ ትችያለሽ? አንድ አህጉር ዓለማችን ውስጥ ያለ አንድ አህጉር።
ምሳሌ ጉራጌ፣ ስልጤ ምናምን።
Okay፣ እሺ። ስለዚህ ከሀገር ያንሳል ማለት ነው። አህጉር ከሀገር ያንሳል ማለት ነው። አህጉር ከሀገር ያንሳል።
አዎ።
በጣም ጥሩ።
ከሰፈር ደግሞ ይበልጣል ማለት ነው ይመስለኛል። አለ።
ከሰፈር ደግሞ ይበልጣል። እሺ ጎበዝ። እሺ ሌላስ? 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 ሌላ መሞከር የሚፈልግ ተሳተፉ።
እኔ እንደሚመስለኝ አገር ማለት ለምሳሌ ኢትዮጵያ በነጠላ ሲጠራ አገር ይባላል። አህጉር ማለት ደግሞ አፍሪካ በጠቅላላ ለምሳሌ አህጉር በብዛት ሲሆን እንደዛ ይመስለኛል።
እሺ፣ ይሄ ደግሞ ሌላ ሀሳብ ነው። ሀገር አህጉር ከሀገር ይበልጣል እያልክ ነው ማለት ነው። ያስብ አህጉር ከሀገር ይበልጣል እያልክ ነው።
አዎ፣ እንደዛ እያልኩ ነው።
እሺ ሌላ ሀሳብም መጥቷል። እሺ ቀጥል ውስጥ ሌላስ? ሌላስ ያልተናገራችሁ? ጣይቱ፣ ጣይቱ፣ ጣይቱ።
አቤት።
አንቺስ ምን ትያለሽ?
እኔ እንጃ አላውቅም።
እሺ አይ ከሁለቱ ሀሳብ በማን የምትስማሚ ይመስልሻል? የማን ይመስልሻል? ችግር የለም ማለት ነው። እሺ ችግር የለም። እሺ
የሚተናገረው ይመስለኛል። አህጉር ማለት ብዙን ለመግለጽ ይመስለኛል። እንጃ።
Okay። ስለዚህ ይበልጣል ትያለሽ ማለት ነው አንቺ። እሺ አትፍሩ፣ ምንም ሀሳባችሁን ለመግለጽ ምንም እንዳትፈሩ። የምትማሩት እንደዚህ ነው። እሺ ሌሎቻችሁስ መሞከር አትፈልጉም? እሺ የበለጠ ሰዓት እንትን ከምንል እንግባ እንመለስ። ስለዚህ ሀገር የሚባለው ከሀገር ስንጀምር ሀገር ብለን የምንጠራው መለያው እናንተ አሁን ወደፊትም ሀገር ምንድን ነው ተብላችሁ ከተጠየቃችሁ መናገር ያለባችሁ በአንድ መንግስት የሚተዳደር፣ በአንድ መንግስት የሚተዳደር የራሱ የሆነ ድንበር ያለው ሉዓላዊ መንግስት ነው። ስለዚህ በአንድ መንግስት የሚተዳደር የራሱ የሆነ ድንበር ያለው፣ የተሸፈነ ድንበር ያለው ሉዓላዊ መንግስት ወይንም ግዛት ነው። ስለዚህ አገር ተብሎ የሚጠራው ይሄ ነው። ስለዚህ አሁን ኢትዮጵያ ስትባሉ ወደ 1,000,106 ካሬ ኪሎ ሜትር ስፋት ቆዳ የመሬት ቆዳ ስፋት ያላት፣ በአንድ መንግስት የምትተዳደር፣ በውስጧ አሁን 11 ክልሎች ያሏት እንደዚህ እያላችሁ ትገልጿታላችሁ ማለት ነው። ስለዚህ አገር የሚባለው ከሌሎች ከሁሉም የሚለየው በአንድ መንግስት መመራቱ ነው። ከአንድ አስተዳደር ወይንም ከአንድ መንግስት ስር መኖሩ ነው አገር የሚያስብለው። አህጉር ደግሞ ስንል የነዚህ በራሳቸው መንግስት ኖሯቸው የሚተዳደሩ አገራቶች እነሱ ሲሰባሰቡ የሚፈጥሩት የመሬት ጥርቅም ነው። ስለዚህ አሁን አህጉራቶች መንግስት የላቸውም፣ ግን ምንድነው አህጉር የሚያስብላቸው? አንድ ላይ ተሰብስበው በመሬት ላይ ታጭቀው የተቀመጡ ስለሆኑ ማለት ነው። ስለዚህ አህጉር ከሀገር ይበልጣል። አሁን ለምሳሌ አህጉር ለምሳሌ አፍሪካ ካልን 54 ሀገራቶች አሉት ውስጧ፣ አፍሪካ ውስጥ 54 ሀገራቶች አሉት። ስለዚህ አፍሪካን አህጉር ብለን እንጠራታለን ማለት ነው። አህጉር ይባላል። አህጉር ይባላል። በእንግሊዝኛው continent ተብሎ ይጠራል። Continent ብለን እንጠራዋለን። በዓለማችን ላይ ሰባት አህጉሮች አሉ። ሰባት አህጉሮች አሉ። ማለትም እነዚህ እንግዲህ አህጉሮች የተባሉበት ምክንያት ከውቅያኖስ አቀማመጣቸው አንጻር ነው። ስለዚህ compact ሆነው ውቅያኖስ ላይ ድንበር ኖሯቸው ራሳቸውን ችለው ተሰብስበው ስለተቀማመጡ ነው እንጂ ግዴታ እርስ በራስ ሀገራቶቹ ግንኙነት መኖር አለበት ማለት አይደለም። ስለዚህ ሰባቱ አህጉራቶች እነማን ናቸው? አፍሪካ፣ ኤዥያ፣ አውሮፓ፣ አውስትራሊያ፣ ደቡብ አሜሪካ፣ ሰሜን አሜሪካ እና አንታርክቲካ ተብለው ሰባት አህጉራቶች አሉን ማለት ነው። ወደፊት በደንብ በሰፊው እንመጣበታለን። እሺ፣ ስለዚህ አንድ ይሄንን ያነሳሁበት ምክንያት ምንድን ነው? ይሄንን ያነሳሁበት ምክንያት ለምንድን ነው? ቀድሞ ሀሳቡ ገብቷችኋል? አህጉርና ሀገር ገብቷችኋል?
አሁን ግልጽ ነው፣ ገብቶናል።
እሺ፣ ስለዚህ አህጉርና ሀገር ወደዚህ የገባሁበት ምክንያት ቅድም እንዳልኳችሁ የአንድ ነገርን የአንድ ትንሽ ነገር አሁን ለምሳሌ የቤት፣ የህንፃ፣ የሰፈር አቅጣጫን አንጻራዊ መገኛ መጠቀም መናገር ብትፈልጉ ምንም መጠቀም ትችላላችሁ? ሐውልቶችን፣ landmark ኦችን፣ ተራሮችን፣ ወንዞችን፣ ደኖችን መጠቀም ትችላላችሁ። ስለዚህ ከተራራው ጀርባ የኔ ሰፈር ነው እንደዚህ ማለት ትችላላችሁ። ግን አገር ሲሆን አሁን አገርን ከህንፃ አንጻር ማስተያየት አትችሉም። አገርን ከወንዝ አንጻር፣ ከተራራ አንጻር አንድ ሀገርን እንትን ማለት አትችሉም። ለምን? Relativity ነው፣ አንጻራዊነቱ ነው። አንጻራዊነት ሀገር በጣም ስለሚበልጥ በጣም ትንሽ ከሆነ ነገር ጋር አንጻራዊ መስጠት አትችሉም። ስለዚህ አገርን ደግሞ ማያያዝ ስትፈልጉ ምን ታደርጋላችሁ ማለት ነው? ከአህጉር አንጻር ስለሚበልጠው ማለት ነው። አገርን ከአህጉር አንጻር፣ አገርን ከውሃ አካላቶች እንደነ ባህሮችና ውቅያኖሶች ከነዚህ አንጻር እያደረጋችሁ አቅጣጫውን ትናገራላችሁ ማለት ነው። ለሀገርና ለአህጉሮች፣ ውቅያኖሶችም ዓለማችን ላይ አምስት ውቅያኖስ ነው ያለው። እሱን ያው ወደፊት እንመጣበታለን። እሺ፣ አንጻራዊ መገኛ ከአብይት አቅጣጫ አንጻርም ሊገለጽ ይችላል። ስለዚህ አንጻራዊ መገኛን ስንጠቀስ አሁን ስንጠቀም ከምን አንጻር ብለናል? ከተለያዩ ነገሮች፣ ከውሃ አካላቶች፣ ከመሬቶች፣ ከአህጉሮች አንጻር ብለናል። ስለዚህ ይሄንንስ እንዴት ነው የምናደርገው? አሁን ለምሳሌ በስተጀርባ፣ በስተግራ፣ በስተቀኝ የምንለው ለትናንሽ ነገሮች ስለሆኑ ነው እንዳልኳችሁ። ግን አሁን ወደ አገር ደረጃ ሲሆን እንዲህ ትላልቅ land mass ኦች፣ ትላልቅ የመሬት ክምችቶች ሲሆኑ ግዴታ ምን ይሆናል? አቅጣጫን ለመጠቆም፣ አንጻራዊነቱን ለመጠቆም ምን መጠቀም ይኖርብናል ማለት ነው? አበይት አቅጣጫዎች እንጠቀማለን። እነዚህ አበይት አቅጣጫዎች የሚባሉት ምን ምንድን ናቸው? ሰሜን፣ ምስራቅ፣ ደቡብና ምዕራብ። እነዚህ አራቱ አበይት አቅጣጫዎች ይባላሉ ማለት ነው። አበይት አቅጣጫዎች ይባላሉ። እስኪ እንትናቸው ከዛ እሺ፣ የአበይት አቅጣጫዎች ደግሞ ንዑስ ክፍሎችም በመጠቀም አንጻራዊ መገኛ መግለጽ ይችላል። ስለዚህ እነዚህ አበይት የሚባሉት ናቸው፣ ዋና ዋናዎቹ ናቸው። ሰሜን ወደፊት፣ ደቡብ ወደኋላ፣ ምስራቅ ወደ ቀኝ፣ ምዕራብ ወደ ግራ። በቃ በዚህ ነው መያዝ ያለባችሁ። ፈተና ላይ ቁጭ ብላችሁ የሆነ ሁለት ሳጥን አጠገብ ላጠገብ አስቀምጬላችሁ አንዱ ሳጥን ከአንዱ ሳጥን በስተግራ ነው በስተቀኝ ነው የሚለው ብዬ ባልጠይቃችሁ፣ አሁን ለምሳሌ በስተደቡብ ነው በስተ ምዕራብ ነው ብዬ ብጠይቃችሁ ምን ማለት ትችላላችሁ ማለት ነው? አሁን ከነገርኳችሁ አንጻር ሰሜን ወደፊት፣ ደቡብ ወደኋላ። ይኸው ይሄ exact አይደለም ግን ለእናንተ እንግዲህ እንዲመቻችሁ ነው። ሰሜን ወደፊት። ቆይ ምስሉን ላውጣላችሁና ይሄ ነው እንግዲህ coordinate Cartesian coordinates የሚባሉት ወይም አብይት አቅጣጫዎች የሚባሉት እነዚህ ናቸው። ይሄ north ማለት ሰሜን ማለት ነው። ይሄ S ማለት ደቡብ ማለት ነው፣ ደቡብ ማለት ነው። E ማለት east ወይንም ምስራቅ ማለት ነው። West ደግሞ ማለት ምዕራብ ማለት ነው። ስለዚህ አሁን እናንተ ሁሌም ቢሆን አንድ ነገር ተቀምጦላችሁ በስተደቡብ ነው፣ በስተሰሜን ነው፣ በስተምዕራብ ነው፣ በስተምዕራብ ከተባላችሁ ማሰብ ያለባችሁ ወደ ላይ ከሆነ ወይንም ወደ ፊት ለፊት ከሆነ ደቡብ ነው፣ sorry ሰሜን ነው፣ north ነው። ወደ ፊት ለፊት ከሆነ ማለትም ወደዚህ ወደ ፊት ለፊታችሁ ከሆነ ሰሜን ነው ማለት ነው። ወደ ታች ደግሞ ከሆነ ምንድነው? ደቡብ ነው። ወደ ግራ በኩል ከሆነ እንትን ነው ምዕራብ ነው። ወደ east ወይም ደግሞ ወደ ቀኛችሁ ደግሞ ከሆነ ምስራቅ ነው ማለት ነው። በዚህ በቀላሉ እንትን ማለት ትችላላችሁ ማለት ነው። እስቲ ለምሳሌ አንድ ምሳሌ ልስጣችሁ። ይሄንን መልሱልኝ። እዚህ ጋር አንድ X አለ። ይሄ የምንፈልገው ቦታ ነው። እዚች ጋር ደግሞ አንድ ይሄንን ያው ሳጥን ነው ብላችሁ አስቡት። እሺ ኮከቡ ከሳጥኑ አንጻር በደንብ አዳምጡኝ። ኮከቡ በሳጥኑ አንጻር በምን አቅጣጫ ነው የሚገኘው? ኮከቡ ከሳጥኑ አንጻር በምን አቅጣጫ ነው የሚገኘው?
እኔ ልመልስ።
እሺ
በስተደቡብ።
በስተደቡብ አይደለም። እሺ ሌላ ደግሞ ያለው ጥያቄውን ኮከቡ ከሳጥኑ አንጻር በምን አቅጣጫ ነው የሚገኘው?
ሰሜን ነው።
ሰሜን ነው የሚሆነው። ስለዚህ ኮከቡ ማለት ነው አሁን የተጠየቃችሁት መጀመሪያ ላይ ኮከቡ ነው። ኮከቡ ከሳጥኑ አንጻር በአንጻራዊነት ከሳጥኑ አንጻር ኮከቡ በምን አቅጣጫ ነው የሚገኘው? በምንድን ነው? በሰሜን ነው። ለምን ምንድነው የተባባልነው? ወደ ላይ ከሆነ ሰሜን ነው ወይንም north ነው። ወደ ታች ከሆነ ደግሞ ደቡብ ነው ብለናል ማለት ነው። እሺ አንድ ደግሞ እንትን እንበልና እዚህ ጋር እንትን እንበል። እሺ ይሄንን የሆነ ነገር ነው ብላችሁ ያዙት። በ mouse እየተጠቀምኩ ስለሆነ አይመችም። እሺ ይሄን ኮከብ ነው ብትሉ ኮከብ ነው የሚባል ይሄ ኮከቡ ከሳጥኑ አንጻር በምን አቅጣጫ ነው የሚገኘው? ኮከቡ ከሳጥኑ አንጻር በምን አቅጣጫ ነው የሚገኘው?
በስከ ምስራቅ።
በስተ ምስራቅ። ትክክል፣ በስተ ምስራቅ ነው ማለት ነው የሚገኘው። ምክንያቱም ወደ ቀኙ ስለሚገኝ ኮከቡ ከሳጥኑ በቀኝ በኩል ስለሚገኝ ቅድምም ምስሉ ላይ እንደተነጋገርነው ቅድም ምስሉ ላይ እንዳየነው ስለዚህ እዚህ ጋር ምስሉም ላይ እንዳያችሁት በስተቀኝ በኩል ከሆነ የሚገኘው በስተ ምስራቅ ይባላል ማለት ነው። ስለዚህ አሁን let's look at ለምሳሌ ለማየት ያህል አሁን እዚች ጋር ለምሳሌ ብትመለከቱ ይሄ ሳጥኑ ነው፣ ይሄ ኮከቡ ነው። ስለዚህ በስተ ምስራቅ በኩል ነው የሚገኘው ከተባለ አሁን ይሄንን ምን ብላችሁ ታነባላችሁ ማለት ነው? ኮከቡ ከሳጥኑ በስተ ምስራቅ አቅጣጫ ይገኛል ማለት ነው ብላችሁ ትናገራላችሁ ማለት ነው። ልክ እንደዛውም አሁን ኢትዮጵያ ከኤርትራ በስተደቡብ አቅጣጫ ትገኛለች እንደምንለው ማለት ነው። ይሄንን ግን ችግር የለም እንለማመደዋለን በደንብ። እሺ I think meeting ሊዘጋ ነው መሰለኝ። ሲዘጋ ተመልሳችሁ ትገባላችሁ። እሺ ከዛ ድረስ እንቀጥል። ሲዘጋ ሲያቋርጥብን ተመልሳችሁ ግቡ። እሺ አንጻራዊ መገኛ ለመለየት የማነጻጸር ነጥቦች እጅግ አስፈላጊ ናቸው። ስለዚህ ዋነኛ ነገር ናቸው።